ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ይቅርታውና ቸርነቱ ለዘላለሙ ከሁላችን ጋር ይሁንና ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ተአምረ ኢየሱስ። የገሊላ ክፍል በምትሆን በቃና በሦስተኛው ቀን ሰርግ ተደረገ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን የወለደች እመቤታችን ቅድስት ድንግል ማርያም ሰርጉ ቤት ነበረች። ቤተ ዘመድ ናትና አንድም ደግ ናትና ተጠርታ የተወደደ ልጇ ጌታችንንም ጠሩት። እናትን ጠርቶ ልጅን መተው ሥርዓት አይደለምና። ደቀ መዛሙርቱንም ወደ ሰርጉ ጠሯቸው። መምህርን ጠርቶ ደቀ መዝሙርን መተው ሥርዓት አይደለምና። ወይን ጠጅ ባለቀባቸውም ጊዜ እመቤታችን ቅድስት ድንግል ማርያም ለተወደደ ልጇ ጌታችን እኒህ ሰርገኞች ወይን ጠጅ አልቆባቸዋል አለችው። እሱ የማያውቅ ሆኖ አይደለም፣ የሚላችሁን አድርጉ ለማለት ነው እንጂ። የተወደደ ልጇ ጌታችን ኢየሱስ ክርስቶስም ከአንቺ ጋር ምን አለኝ አላት። እንዲህ ማለትም ውሃውን ወይን ጠጅ አድርግላቸው ብትይኝ አይሆንም እልሽ ዘንድ ውሃውን ወይን ጠጅ ላላደርግላቸው ከሰርግ ቤት ተጠርቼ መጥቻለሁን? ነገር ግን ጊዜ ገና አልደረሰም። ለእግዚአብሔር ሥራውን የሚሠራበት ጊዜ ጊዜ አለውና። የጌታችን እናት እመቤታችን ቅድስት ድንግል ማርያምም የሚሰሩትን አሳላፊዎች ልጄ ያዘዛችሁን ሁሉ ስሩ አለቻቸው። አይሁድ የሚያጠምቁባቸው እያንዳንዳቸው 15 18ም ያህል የውሆች መጠንን የሚይዙ ስድስት የድንጋይ ጋኖች በዚያ ነበሩ። ጌታችን ኢየሱስ ክርስቶስ እሊህ ጋኖች እስከ አንገታቸው እስከ አፋቸው ድረስ ውሃ ሙሉባቸው ብሎ አገልጋዮቹን አዘዛቸው። ዳግመኛም ቀድታችሁ ወስዳችሁ ለሰርጉ አዘጋጅ ስጡት አላቸው። ጌታችን ወይን ጠጁን ለሰርጉ አዘጋጅ ይሰጡት ዘንድ ያዘዛቸው በሰርጉ ቤት ውስጥ የነበሩት ሁላቸው ጠጥተው ሰክረው ነበርና አዲስ ጣዕም አያውቁም። የሰርጉ አዘጋጅ ግን ምንም አልጠጣም ነበርና አዲስ ጣዕም ያውቃል። በሰርጉ ቤት ውስጥ የነበሩት አሳላፊዎች ሰራተኞች ወስደው ለሰርጉ አዘጋጅ ሰጡት። የሰርጉ አዘጋጅ ወይን ጠጅ የሆነውን ውሃ ቀምሶ አደነቀ። ካመጡበትም አላወቀም። በሰርጉ ቤት ውስጥ የነበሩት አሳላፊዎች ግን ጌታችን በእነዚያ ስድስት የድንጋይ ጋኖች ውሃን ሙሉ ብሏቸው ሞልተዋልና ወይን ጠጅ የሆነውን ውሃ ያውቃሉ። የሰርጉ አዘጋጅም ሙሽራው ዶኪማስን ጠርቶ ዶኪማስ ሆይ፣ ሰው ሁሉ አስቀድሞ ሸሎውን በርዳዳውን አቅርቦ ያጠጣል። ለግብዣው የተጠሩት ከሰከሩ በኋላ ግን ቢጠጡት ይጠጡ፣ ባይጠጡት ቀምሰው ለብላቴኖቻቸው ይስጧቸው ብሎ መናኛውን ያጠጣል። አንተ ግን መልካሙን ወይን ጠጅ እስካሁን ፈጽመህ አቆየህ አለው። የገሊላ ክፍል በምትሆን በቃና አውራጃ የጌታችንና የመድኃኒታችን የአምላካችን ኢየሱስ ክርስቶስ ታምራቱ የመጀመሪያው ይህ ነው። ይቅርታው ቸርነቱ ከሁላችን ጋር ይሁን ለዘላለሙ አሜን።